ነው እያካፈልኩኝ ያለሁት። በዚህ ጋር እንደምትመለከቱት በጣም ቀለል ባለ አማርኛ አስቀምጨዋለሁ። በመጀመሪያ በአዲስ ኪዳን አገልግሎት ውስጥ እና የብሉይ ኪዳንን በመለየት አስቀምጨዋለሁ። ብሉይ ኪዳን መማሪያ lesson ኦችን የምንቀበልበት እንጂ principle አይሆንም። ብሉይ ኪዳን ጥላ ስለሆነ፣ ብሉይ ኪዳን ዋና መልእክት ሳይሆን በአዲስ ኪዳን ላይ የተደገፈ በመሆኑ፣ ብሉይ ኪዳንን ስንሰብክም ስናስተምርም ማሳረፊያ አድርገን የምንጠቀመው ማንን ነው? አዲስ ኪዳን ነው። እግረ መንገዴን የማካፍላችሁ የአሰባበክ ዘዴ ነው። ነገ በአገልግሎት ስትቆሙ መናገርም የምትችሉበትን ጥበብ እየሰጠኋችሁ ነው ያለሁት። ዝም ብላችሁ ከዘፍጥረት መጽሐፍ ምዕራፍ 12 አንብባችሁ ስለ አብርሃም ታላቅነትና ገናናነት ከተጨረሳችሁ በኋላ ይህ ዓመት የገናና ዓመት ነው ብትሉ ትሳሳታላችሁ። ይህ ዓመት ለእኛ የምንገንበት ሳይሆን አዲስ ኪዳን ደግሞ ማንን የሚያገነው? ኢየሱስን። አየህ። ስለዚህ የገናናነት ዓመት የሚመጣው አዲስ ኪዳንን ካለማወቅ ነው። ኢየሱስን የማግነን ዓመት ነው መባል ያለበት። አዲስ ኪዳን ይገለብጠዋል፣ convert ነው የሚያደርገው። ብሉይ ኪዳን ላይ ስለ ትልቅነት፣ ስለ ጀግንነት፣ ስለ ኃያል ሰዎችን አጥንተን ስንመጣ አዲስ ኪዳን ያስተነፍሰዋል። ሁላችን አይናችን በማን ላይ እንዲሆን ያደርጋል? በክርስቶስ።
አሜን።
ሃሌሉያ።
አሜን።
እስቲ ኢየሱስ ከሁሉ ይበልጣል በሉ። ኢየሱስ ከሁሉ ይበልጣል።
አሜን።
እንድገመው አንድ የመጨረሻ፣ ሁለት፣ ሶስት። ኢየሱስ ከሁሉ ይበልጣል።
አሜን።
አዲስ ኪዳን ቤተክርስቲያን ኢየሱስን ራስ የምታደርግ መሆን አለበት። እኛ ልናንስ፣ እሱ ግን ምን ሊያደርግ? ሊልቅ። ሃሌሉያ።
አሜን።
ቀኔ እንደዚህ አይነት ደስ ይለኛል። ኢየሱስን ማላቅ፣ ከፍ ማድረግ። ስለዚህ የመጀመሪያው የአዲስ ኪዳን አገልግሎት ውስጥ የምናየው ልጁ የሚበልጥ መልእክተኛ ነው። ልጁ፣ እኔ መልእክቱን ተቀባይ ነኝ፣ እኔ መልእክቱን አስተላላፊ ነኝ እንጂ እኔ መልእክተኛ አይደለሁም። አዲስ ኪዳን ውስጥ ያሉ አገልጋዮች መልእክቶች አይደሉም፣ መልእክተኛ ናቸው። ከማን? ከእግዚአብሔር የተላክን። ኢየሱስ ክርስቶስ ደግሞ ከአብ ዘንድ የመጣ እውነተኛ መልእክተኛም ነው፣ መልእክታችንም ነው። ለዚህ የተመለከትነው ዕብራውያን ምዕራፍ 1 ቁጥር 1 ላይ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። ስለዚህ የመጨረሻ የእግዚአብሔር መናገሪያው ማን ነው? ክርስቶስ። ጮክ በሉና ክርስቶስ በሉ። ክርስቶስ፣ ክርስቶስ፣ ክርስቶስ። ሁለተኛው ክርስቶስ የሚበልጥ ሐዋርያ፣ የሚበልጥ ሐዋርያ። እና የዚህ ዘመን ሐዋርያነትን በተመለከተ የምናየው ዕብራውያን ምዕራፍ 3 ቁጥር 1 ላይ የእምነታችን ሐዋርያ ይለዋል። የእምነታችን ሐዋርያ፣ የቤተ ክርስቲያን ሐዋርያ አይደለም ኢየሱስ፣ የእምነታችን ሐዋርያ። ሐዋርያ ማለት ምን ማለት ነው? የተላከ ማለት ነው። ማቴዎስ ምዕራፍ 10 ቁጥር 40 ላይ እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። የተላከ፣ የተላከ። ታዲያ ስለ ሐዋርያ ስትናገር በአዲስ ኪዳንስ አሁንስ ሐዋርያ አለ ብለህ ታምናለህ ወይ? አዎ፣ አዎ፣ አዎ አምናለሁ። ሐዋርያቶች በሁለት ይከፈላሉ። የመጀመሪያ ሐዋርያቶች መሰረት ጣይ ሐዋርያቶች ተብሎ ይናገራል መጽሐፋችን። እንደ ጴጥሮስ፣ እንደ ዮሐንስ አይነት፣ እንደ መጀመሪያ አይነት ሐዋርያ አሁንም ወደፊትም ሊኖር አይችልም። እሱን ያዙ፣ አይችልም። መሰረት ጣዮች ናቸው። Already መሰረቱም ተደርጓል፣ ተጥሏል። የማዕዘኑ ራስ ማን ነው ይላል? ኢየሱስ። ስለዚህ foundation already ተጥሎልናል። በኤፌሶን ምዕራፍ 2 ቁጥር 20 ላይ በሐዋርያትና በነቢያት መሰረት ላይ፣ አያችሁ፣ መሰረት ላይ፣ አዲስ መሰረት heresy ነው። አዲስ መሰረት፣ አዲስ ትምህርት ካለ cult ነው። ከማዕዘኑ ከክርስቶስ ውጭ ያለ ሌላ ትምህርት ነው። የተገሰጸ ይሁን።
አሜን። አሜን።
ሁለተኛው ሐዋርያት የምንላቸው church prophets ምን አይነት ናቸው? Church prophets የምንላቸው በአጭሩ ሚሽነሪ ናቸው። አሁን እንደ አዲስ ኪዳኑ ሐዋርያ ቢሆን ኖሮ በአሁን ዘመን ሐዋርያ አይሆንም። ምክንያቱም የአዲስ ኪዳኑ ሐዋርያ ኢየሱስን በትንሣኤ በዓይኑ ያየ አንዱ ምልክት እና እንኳን ኢየሱስን ያየ ተአምራት እንኳን ያየ አይደለም አሁን ያለው። ግን እንተባበራቸዋለን። ሚሽነሪዎች አሉ፣ ወንጌል ወደ ተለያየ ቦታ ይዘው የሚሄዱ። ሚሽነሪ የሚለውን ቃል ግን አይወዱትም። ግን እኛ እንረዳቸዋለን።
ሐዋርያ ማለት ትርጉሙ በአሁኑ ዘመን ሚሽነሪ ማለት ነው። ወደድንም ጠላም ይሄ ነው። በቃ ምንም ምንም ማድረግ አይቻልም። ሶስተኛው ክርስቶስ የሚበልጥ ምንድን ነው? ካህን። ክርስቶስ ኢየሱስ የሚበልጥ ካህን። እኛ የአዲስ ኪዳን ካህኖች ነን። ኢየሱስ ደግሞ ምንድን ነው? ሊቀ ካህን። ምን ይላል? ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን አርጓ ተመልከቱ። ካህን ምንድን ነው ስራው? ማስተሰረይ ነው ስራው። ኃጢአትን ማስተሰረይ። የብሉይ ኪዳን ካህን ያደርግ የነበረው ምንድን ነው? በደልና ኃጢአት ይዞ መስዋዕት ላይ ያደርግ ነበረ። በግ ላይ ይጸልይ ነበረ። አዕዋፋት ላይ ይጸልይ ነበረ። ያውም እግዚአብሔር ካተረፈው ነው። እሱ እግር ላይ ኮሽኮሽ የሚል ሰንሰለት ታስሮ ወደ ቅድስተ ቅዱሳን ይገባል። ሰውየው ማንኮሻኮሽ ካቆመ ምን ሆኗል ማለት ነው? ሞቷል። ስለዚህ ተጎትቶ ነው የሚወጣው ሬሳው። እኛ እኮ ዝም ብለን ሰተት ብለን ይገባል። ኧረ እባካችሁ አሜን በሉ። እግራችን ላይ የሚንኮሻኮሽ ነገር ሳይታሰር በበደል በኃጢአት በድካም በስንፍና በብዙ በተበላሸ ስብዕና ውስጥ ሆነን church ሆነን አምልከህ በሰላም ትወጣለህ።
አሜን።
ምንም የሚንኮሻኮሽ ነገር ሳይኖር እግሩ ተጎትቶ ነው አስክሬኑ ይቀበራል። ግን ዝም ብሎ መኖሩ የሚታወቀው ምንድን ሲያንኮሻኮሽ ካለ አለ ማለት ነው። የአዲስ ኪዳን ካህናችን ኢየሱስ የሰራው ስራ ምንድን ነው? እርቅ። ማንን ከማን? ሰውን ከእግዚአብሔር፣ ሰውን ከሰው። Full and final reconciliation ይለዋል። Full and final፣ የሚጨመር የሚደመር ምንም አይነት በኢየሱስ ክርስቶስ ስራ ላይ የለም። እስቲ አሜን።
አሜን።
ደስ ይላል። Full and final። አራተኛው ዛሬ የምንካፈለው ክርስቶስ የሚበልጥ ኪዳን ነው። ኢየሱስ ክርስቶስ የሚበልጥ ኪዳን ነው። የምናነበው ዕብራውያን ምዕራፍ 8 ቁጥር 1 ላይ ከተናገረው ዋና ነገር ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ፣ እርሷም በሰው ሳይሆን በጌታ የተተከለች ናት። ሊቀ ካህናት ሁሉ መባንና መስዋዕት ሊያቀርብ ይሾማልና፣ ስለዚህም ለዚህ ደግሞ የሚያቀርበው አንዳች ሊኖረው የግድ ነው። እንግዲህ በምድር ቢኖርስ እንደ ሕግ መባን የሚያቀርቡ ስላሉ ካህን እንኳን ባልሆነ። እነርሱም ሙሴ ድንኳኒቱን ሊሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነው ያገለግላሉ። ምሳሌና ጥላ። ስለዚህ ብሉይ ኪዳን ሁልጊዜ principle መሆን አይችልም። Leadership ላይ እኔ ኮሌጅ ላይ ማስተምረው ትምህርት ምንድን ነው? በብሉይ ኪዳን የ leadership ን pattern ወስደን አዲስ ኪዳን ላይ ማድረግ አንችልም። ምን ማለት ነው ትርጉሙ? ብሉይ ኪዳን ላይ ለምሳሌ አንድ ሰው ህዝብ ሲመራ ነበረ። አንድ ሰው ሙሴን አታየውም፣ ዳዊትን አታየውም ይላሉ እና አዲስ ኪዳን ላይ መጡና ምንም ሌላ መሪ የለም፣ ሁሉንም አንድ መሪ መሆን ይቻላል ብለው የሚያምኑ ሰዎች አሉ። መጽሐፍ ቅዱስ በብሉይ ኪዳን ላይ ያስቀመጠልን ምንድን ነው? ጥላና ምሳሌ እንጂ ዋና ሊሆን አይችልም። አሁን የምናወራው we are talking about body፣ ስለ አካል ነው የምናወራው። ብዙ ሰው ስላለበት ቤተሰብ ነው የምናወራው። ስለዚህ በ team የምንሰራው አለ። ከአንድ ሁለት፣ ከሁለት ሶስት፣ ሶስት አራት ሆነን እንሰራለን እንጂ አንድ ብቻ ሁሉን ነገር ሊሰራ አይችልም። ዶክተር ዮንጊ ቾ ምን አሉ? ራሱ ጸልዮ፣ ራሱ ዘምሮ፣ ራሱ መባ ሰብስቦ፣ ራሱ ቃል አካፍሎ፣ ራሱ ማስታወቂያ ተናግሮ ራሱ የሚሸኝ ሰው ጤነኛ ሰው አይደለም። ይሄ በጣም ከባድ የጦዘ ራስን የመውደድ ስሜት ነጸብራቅ ነው። አዲስ ኪዳን ላይ የአንድ ሰው የብቻ ሆኖ የመምራትን አገልግሎት አይደግፍም። ሰምታችሁኛል? ሰምታችሁኛል? አይደግፍም። የሚታየው ነባራዊ ዓለሙ ላይ የተቃራኒ ቢሆንም፣ የምንሰማውና የምናየው እንደ እግዚአብሔር ቃል ባይሆንም፣ Leadership እያስተማርኩ ነውና በመጽሐፍ ቅዱስ ኮሌጃችን ውስጥ servant leadership ሳስተምር አንድ ተማሪ ምኑን ኖር ነው አይደል ያለው? ምኑን ኖር ነው ፓስተር አለ። ከሌላ ቤተ ክርስቲያን የመጣ ወንድም ነው። ለምን ያለውን ስንመለከት ተሸውደናል ማለት ነው። በአሁኑ ዘመን እውቀት የለም ማለት ነው። ምክንያቱም የአሁኑ ዘመን የመጽሐፍ ቅዱስ አመራርን ዘዴ የተከተለ ባለመሆኑ ኢየሱስ ክርስቶስ የቤተ ክርስቲያኒቱ ዋና ምንድን ነው? አገልጋይ፣ መካከለኛና ዋና አገልጋይ ነው። ሌላውስ ነገር ሁሉ በብሉይ ኪዳን ላይ የምንወስደው ምሳሌና ጥላ። ስለዚህ አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል። አገልግሎቱን ለውጥ update ያደረገው ከፍ ያደረገው ማነው? ኢየሱስ። ሃሌሉያ። የሁለተኛ ቆሮንቶስ ምዕራፍ 3 ላይ ብትሄዱ የምታገኙት ምንድን ነው? በፊት በተሸፈነ ውስጥ ነበር የሚያገለግሉት እነ ሙሴ በድንግዝግዝ ነበር የሚያገለግሉት። Clear ያልሆነ አገልግሎት ነበረ። አሁን ግን ኢየሱስ ክርስቶስ መጣና አገልግሎታችን ምን አደረገው? ፍጹም አደረገው፣ መልካም አደረገው፣ የሚታይ አደረገው፣ ደስ የሚል አደረገው፣ የመንፈስ አደረገው።
አሜን።
የአዲስ ኪዳን አገልግሎት የሕግ አገልግሎት ሳይሆን የጸጋ አገልግሎት ነው።
አሜን።
እስቲ አሜን በሏ።
አሜን።
ደስ አይልም? የመንፈስ። በብሉይ ኪዳን አገልግሎት ጊዜ ለምሳሌ እህቶች ወደ ቅድስተ ቅዱሳን የማይገቡባቸው በጣም ብዙ ምክንያቶች ነበሩ። አንደኛው ምክንያት በወር አንድ ጊዜ ለ3 ለ4 ለ5 ከ7 ቀን በሚሆን የወር አበባ ስለሚታያቸው ሊገቡ አይችሉም። አይሁድ ክልክል ነው። አጭር ሰው፣ ድንክዬ የሆነ ሰው፣ ለምጻም ሰው፣ በሽተኛ ሰው፣ ከአካሉ የጎደለ ሰው አይገባም ነበረ፣ ክልክል ነበረ የሕጉ ብዛት። አሁንስ ሃሌሉያ! ይህን እንኳ ብናውቅ ለዚህ ብቻ ዝም ብለን እንዘምራለን። ለምን ዝም ብለህ ሰተት ብለህ የምትገባበት የአዲስ ኪዳን ምን አገልግሎት ምንድን ነው? Criteria ው መስፈርቱ ማን ነው? ክርስቶስ። ሁላችን የማንበቃ ነበረ። ሁላችን የማንበቃ ነበረ። ነገር ግን ብቃታችን ማን ነው ይላል? ክርስቶስ። ጮክ ብለው ሲያውጁ ብቃቴ በሉ እስኪ። ብቃቴ ክርስቶስ በሉ። ክርስቶስ። ብቃታችን ከኛ አይደለም አለ ጳውሎስ። ነገር ግን ብቃታችን ከእርሱ ዘንድ ነው እና ብንደክምም ብንበረታም የአዲስ ኪዳን የአገልግሎት ብቃት ማን ነው? ክርስቶስ። ለዚህ ነው ካገለግላችሁ በኋላ ከተማውን አናወጥኩት በሉ አይልም። ሰውን እንደ ጤፍ አራቅኩት በሉ አይልም። አስጨፈርኩትም አይልም። አስጮሁት ህዝቡን በሉ አይልም። እኔ የማልጠቅም ባሪያ ነኝ በሉ ይላል። አሁን ይሄ ነው። ይሄ አሁን የማልጠቅም ባሪያ ማለት በነገራችን አዲስ ኪዳን ውስጥ ያለው አገልጋይ የሚለው ቃሉ በግሪክ ሲተረጎም አሽከር ማለት ነው። Boss እና ማናጀር አለ። Servant ነው። Servant የሰው ልጅ ሊያገለግል መጣ ይላል መጽሐፍ ቅዱስ። ሊያገለግል መጣ ይላል እና ከሰማይ ወደ ምድር ኢየሱስ ክርስቶስ የመጣው ለአገልግሎት ነው። የሞት አገልግሎት፣ የእርቅ አገልግሎት። እና የአሁኑ ዘመን አገልግሎት ግን ከወንበር ጋር እና ከስልጣን ጋር ከክብር ጋር የተያያዘ አገልግሎት ነው። እኛ የምንከተለው አገልግሎት መሆን ያለበት ኢየሱስን ሞዴል ነው። ዝቅ ብለን አሜን፣ እስቲ አሜን በሏ።
አሜን።
ትንሽ church ውስጥ አሁን አስቸጋሪ ሆኗል አይደለም? ሰዎች ክብራቸው የሚጠብቁበት ቤት ሆኗል። ፕሮቶኮላቸውን ጠብቀው በቃ ምናምን ቁንን ብለው ያዩዋቸዋል። እና ዝቅ ስትሉ ሰዎች ምን ለምን ዝቅ ይላል፣ ዝቅ ለምን ይላል ምናምን ቅር ይላቸዋል። እና ስላልገባቸው ነው። Servant leadership ወይንም ደግሞ አገልጋይ መሪነት እየኖርከው የምታስተምረው ነው።
Yes.
ገብቷቸዋል። እየኖርከው ማለት በሞባይል እያዘዝከው አይደለም። መጽሐፍ ቅዱስ ውስጥ እንደዚህ አይነት ነው። Servant ነን እኛ አገልጋይ። ለዚህ ነው ኢየሱስ ክርስቶስ አስተማረ፣ ሰበከ፣ አበላ፣ አጠጣ፣ መጨረሻ ላይ እግራቸውን አጠበ። አሁን ታስባለህ እግር ማጠብ እና የዚህ ዘመን የአንዳንደኛው fake የሆነ leadership ምንድን ነው? እንደፈለገ የማይታይ የማይጨበጥ untouchable የሆነ አገልጋይ ይሆንና አንድ ቀን ደግሞ እግር አጥባለሁ ይላል። እግር ማጠብ ምልክት እንጂ እኔ አሁን ማንም ሰው እግር አላጥብም። የእግዚአብሔር ቃል ይላል ብሎ እግር አላጥብም። ልቤ ነው ለእናንተ ዝቅ የሚለው።
Yes.
ገብቶሃል? ልቤ እናንተን አገልጋይ ነው መሆን ያለበት፣ servant ነው መሆን የምፈልገው እንጂ ገብቶሃል? በአንተ ላይ ማናጀር ሆኜ በአንተ ላይ boss ሆኜ ለ style ና ለ YouTube ግብአት ይሆን ዘንድ ደግሞ እግርህን የሚለው ቃል እንትን ነው፣ የውጭ የሚታይ actor ኦች ማለት ነው። ልክ እንደዚህ እንትን በሽተኛ ነኝ ወይ ሀብታም ነኝ ብለው ፊልም ይሰራሉ፣ ግን ሰዎቹ አይደሉም። እና በደንብ ነው act የሚያደርጉት። እና ወደ እውነተኛ ሕይወት ስትመጣው ሰውየው ሌላ ሰው። ክርስትና ውስጥ እንደዚህ ልኖር አይገባም። የምትኖረውን ትኖረዋለህ፣ እውነተኛውን ሕይወት ትኖረዋለህ። Humble ነህ፣ humble ትሆነ ትኖራለህ። በቃ የሌለ ነገር ደግሞ ከሆነ እንዲጸለይልህ ታደርጋለህ እንጂ አስተው ሰላም ነው ጌታ ይባረክ ሃሌሉያ፣ በልቡ ደግሞ ውጋ መድኃኒዓለም እያለ እሱ ያርቅልን። እንደዚህ አይነት ክፉ ጠባይ ያላቸውን ሰዎች ያርቅልን መድኃኒዓለም ያርቅል፣ ያዝልን፣ በመያዣው ያዝልን። እኔ ምንም አልጸልይም። የምጸልየው ጸሎት ይሄ ነው። ጥሩ ጥሩ ሰዎች ስጠን፣ የሚማሩ፣ የሚመከሩ፣ የሚገሰጹ፣ የሚመለሱ፣ ማደግ የሚወዱ፣ ክርስቶስንና መስቀሉን የሚወዱ እልህኞችን በመድኃኒዓለም ያዝልን፣ ያዝልን፣ ያዝልን። አምስተኛው ክርስቶስ የሚበልጥ ምንድን ነው? መስዋዕት። በጣም ነው ኤፌሶን ምዕራፍ 4ን በጣም ነው የምወደው። ማን ያነብልኛል? ጮክ ብሎ የሚያነብልኝ ሰው ፈልጋለሁ። ይሄኛው ክፍል ኢየሱስ ክርስቶስ ለእኛ መስዋዕት እንደሆነ ለእናንተ አልነግራችሁም፣ በእርሱ አምናችሁን የመጣችሁት። ክርስቶስ የሚበልጥ መስዋዕት መሆኑ ይታወቃል። ለምንድን የሚበልጥ መስዋዕት የሆነው? በብሉይ ኪዳን የማይሰዋ የመስዋዕት አይነት አልነበረም። ዶሮ ነው፣ እርግብ ነው፣ ፍየል ነው፣ በግ ነው፣ ይታረዳል አይደለም። በአዲስ ኪዳን ግን የታረደው ኢየሱስ፣ ፋሲካችን ኢየሱስ የሚበልጥ፣ ሃሌሉያ። አሁን እንዴት ነው የዶሮ ደምና የኢየሱስን ደም እኩል የምናደርገው? እንዴት የዋኖስን ደም፣ እንዴት የበግ ደም፣ እንዴት የፍየል ደም ከኢየሱስ ደም ጋር እኩል ይሆናል? የዕብራዊ ጸሐፊ ምን ይለዋል? ክርስቶስ የሚበልጥ መስዋዕት፣ የሚበልጥ ደም። ሃሌሉያ። እና እስቲ አንብብልኝ ኤፌሶን ምዕራፍ 4 ቁጥር 1 አይደል?
4:1።
4:1።
እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ።
እንደሚገባ መባና መስዋዕት ቁጥር 2 ላይ እስኪ።
በትሕትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ።
አምስት ነው። እሺ 5:1፣ 5:1 እና 2።
እንግዲህ እንደተወደዱ ልጆች
እንግዲህ እንደተወደዱ ልጆች
እግዚአብሔርን የምትከተሉ ሁኑ።
እግዚአብሔርን የምትከተሉ ሁኑ።
ክርስቶስም ደግሞ
ክርስቶስን ደግሞ እንደወደዳችሁ
እንደወደዳችሁ እግዚአብሔርን የመዓዛ ሽታ የሚሆን
የእግዚአብሔር መዓዛ ሽታ የሚሆን
መባንና መስዋዕትን አድርጎ
መባንና መስዋዕት አድርጎ ስለ እናንተ ራሱን
ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ።
እኛ አሁን የለመድነው መባ መባ ነው አይደል? የመባ ሳንቲም ነው። ኢየሱስ ግን ራሱን መባ፣
አሜን።
እስቲ አሜን በሉ። አሜን። መባ መባ ሲባል የሚደብረው ሰው ኢየሱስ መባ እንደሆነ ስለማያውቅ፣ ኢየሱስ አንድ ጊዜ ራሱ መባና መስዋዕት አድርጎ ይላል። መባ እንደው በጣም የሚገርም ነገር ነው። መባ መባ ምንድነው? የማይመለስ። አንድ ጊዜ የተፈጠረ ታሪክ ነበረ እና አንድ ወንድም 105 ብር ይዞ የዘይት ዕቃ ይዞ ወደ church መጣ እና ዛሬ መባ እንሰጣለን ብሎ ሲናገር አገልጋዩ ዝም ብሎ እጁን ኪሱ ሲከት 100ዋን ሳያቅ አወጣት። እሱ እኮ ዘይት ይገዛል። ከዛ አምስቱን ብር እከታለሁ ብሎ 100 ብሩን ከተተ። ፕሮግራሙ አለቀ። ሃሌሉያ አለ። ዘይት ሊገዛ እጁን ሰደድ ሲያደርገው 100 ብሯ የለችም። ተመልሶ ወደ church መጣ። መልሱልኝ ብሎ። የማይመለስ ምንድን ነው? መስዋዕት። ግን ያሳዝናል፣ ያሳዝናል። እንደዛ ብትሆኑ በግድ እንሰጣቸዋለን እንጂ ከመባቃ ወጥቶ ሊሰጥ መስዋዕት ነው፣ sacrifice ነው። ሮሜ ምዕራፍ 12 ማን ሮሜ ምዕራፍ 12 ከቁጥር 1 እስከ 2 ጮክ ብላ ነው እሱ። መስዋዕት ማለት ምንድን ነው? የማይመለስ፣ የራሳችን አንሆንም። ታስዬ የራስ ልትሆን ከዚህ በኋላ አችን የማነህ ለክርስቶስ ሞተሃል። ደሊላ ሞተሻል። ታሪክ ሞተሃል። የራሳችሁ ልትሆኑ አትችሉ። You are already sacrificed። እዚህ በኋላ የራሴ ኑሮ እኖራለሁ ብትሉ ከእግዚአብሔር ጋር ትጣላላችሁ። ሮሜ ምዕራፍ 8 ማንበብ አለባችሁ ቤታችሁ። ጥል ነው፣ ጥል ይፈጠራል። ሮሜ 12 ሲያንብቡ ቁጥር 1 እና 2።
እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ
እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያውና ቅዱስ መስዋዕት ምን አድርጋችሁ ነው? ሕያውና ቅዱስ እርኩስን መስዋዕት አለ ማለት ነው።
መስዋዕት
አቀርቡ ዘንድ
አቅርቡ። በእግዚአብሔር ርኅራኄ
በእግዚአብሔር ርኅራኄ እለምናችኋለሁ።
እለምናችኋለሁ።
አዎ
እርሱ አእምሮ የሚመች
እርሱም ለአእምሮ የሚመች አገልግሎታችሁ ነው። አገልግሎት ምንድን ነው? ራስን በእግዚአብሔር ፊት መስጠት። በደንብ አድምጡኝ። ከመድረክ አገልግሎት ጠኔ፣ ረሃብ እግዚአብሔር ነፃ ያውጣል።
አሜን።
እኔንም ጨምሮ ህይወት ሳትኖረው መድረክ ብቻ የሚያምርህ ከሆነ የታይታ ችግር አለ ማለት ነው። የማይጸልይ፣ የማይዘምር፣ ራሱን የማያስገዛ ሰው መድረክ ካልያዝኩኝ ብቻ የሚል ችግር አለ። ሮሜ ምዕራፍ 12 የሚናገረው ሁለት አይነት አገልግሎት አለ። አንደኛው ራስን መስጠት፣ ሁለተኛው የፑልፒት አገልግሎት። የሚያወራው ሮሜ 12 ስለ ፑልፒቱ አይደለም፣ ስለ መስዋዕትነት ነው የሚያወራው። በደንብ ስሙኝ ወንድሞች እናቶች፣ በእግዚአብሔር ፊት ስትኖሩ ለእግዚአብሔር ያላረኩለት ነገር የምታበዙ ከሆነ ወንጌል አልገባችሁም። እና የራሴን ሰጥቼው ነበር፣ እና የብሬን ሰጥቼው ነበር፣ ጊዜን ሰጥቼው ነበር፣ እኔ ጌታ እኔ በዚህ እኔ ያልሰጠሁት ነገር የለም። እኔ እሱ ራሱ ሰጠ አይደል እንዴ? አንተ የሰጠው 100 ብር ነው። እሱ እኮ ራሱን ነው የሰጠው። ኧረ ጮክ ብላችሁ አሜን በሉ። አሜን። ይሄ ሊወጣልኝ ይገባል። እኔ እዚህ በየቀኑ በየእሑዱ ማስተምራችሁ መሰረት እየጣልኩ ነው እንጂ ታዩታላችሁ። ወደፊት ብዙ አገልጋዮች ስለሚፈሩ ቁጭ ብዬ ነው የምማረው። የአገልግሎት ጠኔ ጥሩ አይደለም። Chronic ያለባቸው ሰዎች አሉ። አልቆም የሚል የጠኔ መንፈስ አለ። ህይወት ከሌለበት ዋጋ የለውም። ቅዱስ ሕያው መስዋዕት አድርጋችሁ ራሳችሁን። ሃሌሉያ። ማንም እስኪ ራሴ በሉ፣ ራሴ ድገሙት፣ ራሴ ድገሙት፣ ራሴ። በጣም ደስ የሚል መዝሙር አለ። ተስፋ ሳሙኤል ተስፋ ሚካኤል ራሴን ሕያውና ቅዱስ መስዋዕት አድርጌ ደስ የሚል መዝሙር አቀርብልሃለሁ። ምንም ባትዘምሩ ባትሰብኩ የምነግራችሁ መቀመጥ፣ መማር፣ መጸለይ አገልግሎት ነው። Church የሚሄደው ላገለግል ነው በሉ። አዲስ ኪዳን ያለ አገልግሎት ሁሉም ሰው የሚያገለግለው ፓስተር ሙሴ፣ ፓስተር አብርሃም ብቻ አይደለም የሚያገለግለው። እያንዳንዳችሁ አገልጋይ ናችሁ።
አሜን።
እኔ ተራ ደርሶ የቆምኩት፣ እኔ ጊዜ ሰጥቶ የቆምኩት። ነገ ትሰብካለህ፣ ነገ ትጸልያለህ፣ ነገ ፕሮግራም ትመራለህ። መጀመሪያ ተማር ተማር። እኔ 27 ዓመት ተምሬ ነው ዛሬ ማስተምረው። ተማር። እኔ ግን ዝም ብሎ ባላስብ እኔ pulpit አገለግል ሰዎች ሌላ ቦታ ላይ disconnect ትሆናለህ፣ ቆርጠሃለህ፣ ፈልጠሃለህ፣ አታገለግላለህ፣ እዚህ ታገለግላለህ፣ እሰጣቸዋለሁ። ግን መጀመሪያ ተማር። ገብቶሃል? የድሮ አንድ ወንድማችን ካልጸለይኩ አለ እና መድረክ ሰጡት፣ pulpit ሰጡት፣ mic ሰጡት። እግዚአብሔር ሆይ የፈረስና የሚዳን ሕግ ወጋው አለ። የፋርስና የሚዶን ሕግ እላለሁ ብሎ ባለመማር ዛሬ መዝሙር የሚያቀርቡልን ኪነቶች አሉ አለ። Choir ኦች ይላሉ ብሎ አልተለወጠማ ሰው። ኪነት የኪነት ቋንቋ ይዞ ነው የመጣው። ኪነቶች አሉ አለ። ስለዚህ እዚህ ቆመ ኪነት ከምትል መዘምራን እስክትል ድረስ ተማር። እስቲ አሜን። በደንብ ብትማሩ ከእኔ እግር ስር እውነቴን ነው የምነግራችሁ፣ ጥሩ ለክርስቶስ ውበት ያላችሁ ምርጥ አምባሳደርና አገልጋዮች ትሆናላችሁ።
አሜን።
እኔ ደግሞ አገልግሎት ታያላችሁ ወደፊት ምን ያስደስታል ብትሉኝ ያገለገልከው ህዝብ ቆሞ ሲያገለግል ማየት፣ ስትሰብክ አሁን ስትሰብክ አንተ ያየው ቀን እጮኻለሁ። በጣም የሚያስደስተኝ እኔ የኔ ጸጋ እንደዚህ ነው። ስለዚህ please ቅድሚያ መስጠት ያለብን ለመድረክ አገልግሎት ሳይሆን ራስን ለእግዚአብሔር ማስገዛት ነው። አንዳንድ ነገር እንኳን ባይመቻችሁ የምናደርገው ነገር እንኳን አሜን። እግዚአብሔር ታላቅ ነው። እመጣለሁ። ቅር ቢል ደስ ባያሰኛችሁ እመጣለሁ። ለማን? ለሙሴ ነው እመጣለሁ። ለፓስተር ሙሴ ነው እመጣለሁ። ለእግዚአብሔር ነው። ለእግዚአብሔር ነው። እግዚአብሔሩ ካላየ attendance ዋጋ ይሆናል። አሜን አሜን ነው። ስለዚህ በቅድሞ ባሳያችሁ cell group ነገ ስናድግ የቤት ለቤት መሪ ለመሆን በቤት ለቤት የምንጀምረው Bible study ላይ የ Bible study ጥናት መሪ ቡድን እናደርጋለን። ትመራለህ። ስድስት ሰው effective ስትሆን ቀጣ ደግሞ የአንድ ህብረት መሪ ትሆናለህ። ከዛ ትመጣና branch ከፈትልና እዛ ደግሞ መሪ ትሆናለህ እንጂ ዝም ብለህ ከታይ ተነስተህ ብድግ ብለህ በአንድ ጊዜ wow ጥሩ ማለት ራስህን ይጎዳል፣ አንቺንም ይጎዳሻል። ስለዚህ አገልግሎት ራስን መስጠት ጭምር ነው። ከኔ ጋር ነው። አገልግሎት ራስን መስጠት ነው። እኔ ያደኩበት ቤተክርስቲያን መድረክ አይሰጡንም ነበር። ልጆች ጴንጤ ፔንቴኮስታል ስለሆነ ልሳን ምናምን ስለምንናገር አላምን አሉ። መድረክ አታገኙም። ከለከሉ። አንቀርም፣ church አንቀርም። በቃ አይስማማም፣ ግን አልቀርም። ለምን የሚሄደው ራሴን በእግዚአብሔር ፊት መታየት እንዲያይ ያው attendance፣ የሰማይ attendance መልአኩ ገብርኤል check አድርገው ትቻለው ለቅዱሳን ህብረት። የአዲስ ኪዳን ትምህርት አበላሽ ነው መሰላችሁ። Church እኔ ነኝ ይላል። Church እኔ ነኝ፣ church አልሄድም። Church ጎዳና ትሆናለህ። Church አለ፣ ecclesia፣ gathering፣ assembly፣ ህብረት፣ ጸሎት፣ personal prayer አለ፣ corporate prayer አለ፣ worship፣ የግል አምልኮ አለ፣ የማህበር አምልኮ አለ። አይደለም? አሜን ነው ወይ?
አሜን።
አንድ ላይ ማምለክ ደስ አይልም?
በጣም።
ስለዚህ dish፣ TV፣ channel፣ YouTube የአጥቢያ ቤተክርስቲያንን የማህበር ጉባኤ ሊተካ አይችልም። አቋሜ ነው የምነግራችሁ። መቅረት ትችላላችሁ። እኔ እቀጥላለሁ፣ ግን አይተካ። ቻናል አያ ፓስተር እንትና አያ ፓስተር ታያ information grace ለምሳሌ information data በቅዱሳን መካከል መዝሙር 133 የሚናገረው እኮ ወንድሞች በህብረት ሲቀመጡ መልካም ነው፣ እነሆ ያማረ እግዚአብሔር ምን ይላል? በረከት። ሃሌሉያ! ጮክ አሜን በሉ። አሜን። መሰብሰባችሁን አለ እኮ የዕብራውያን ጸሐፊ ደግሞ ምንም ቢሆን አትተው፣ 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 አትተው። እግዚአብሔር ይባረክ። አትተው። አንዳንዶቻችሁን በጣም ነው ማከብራችሁ ማደንቃችሁ፣ ልባችሁ ነው። ለምን ላለመተው የምታደርጉት ትግል እንኳን አይደለም ፓስተር ሙሴ ሰማይ ያከብረዋል። ሰማይ ዕብራውያን ምዕራፍ 10 ቁጥር 1 ሕጉ ሊመጣ ያለውን የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና። That is ብሉይ ኪዳን፣ that is ብሉይ ኪዳን። አሁን ወደፊት ስሰብክ መኃልየ መኃልይ ዘሰሎሞንን እሰብካለሁ ስትለኝ ከምን ጋር ታገናኘዋለህ አዲስ ኪዳን ነው። አለበለዚያ የሴትና የወንድ ፍቅር ሆኖ ይቀራል። ጡቷን፣ አንገቷን፣ ወገቧን ብለህ ታቆምና ይሄ ኪነት ነገር ነው። ወደ church ታመጣዋለህ፣ ወደ Christ አካል ታመጣዋለህ። የነገር ጥላ ነው። ብሉይ ኪዳን የነገር ጥላ ነው። ብሉይ ኪዳን ብቻውን የሚሰብኩ ሰዎች ታሪክ የሚወዱ፣ ትረካ የሚወዱ ሰዎች ናቸው። ግን implication የለውም። What is አሁን ላለው ህይወት ምንድነው implication? ምን ይሰጣል? አሁን ሳኦል ዳዊት ላይ ወርውሮ ሳተው። ከዛ በኋላ ሰውን ጠላት ነው የምታደርገው። ጠላት አያገኝህም። አለቃ ትዝ ይልሃል፣ ጎረቤት ትዝ ይልሃል። ወደ ኤፌሶን መምጣት አለ። ኤፌሶን በጣም ነው ውጊያችሁ ከማን ጋር ነው? ከደምና ከሥጋ ጋር አይደለም። አየህ፣ አዲስ ኪዳን ላይ ካላመጣኸው ጠላት ሰው ሊሆንብህ ይችላል። ያ ሰውዬ ደሙ ይፍሰስና ልትል ትችላለህ። ወጋዋለሁ ትላለህ። ብዙ ክርስቲያኖች የሰው ጠላት አላቸው። Wrong ነው። እኛ የሰው ጠላት የለን።
አሜን።
የሰው ጠላት የለን። የፈለገ የጎዳ ሰው ቢኖር ከጀርባው ማን አለ? መንፈስ። ስለዚህ ብሉይ ኪዳን ብቻ ዝም ብለህ ካስተማርከው ግን የሰው ጠላት ታፈራለህ። የሰው ጠላት ጠላቶችህ ይላል የሚል መጽሐፍ አለ። ጥንቃቄ አድርጉ ለማለት ፈልጌ ነው።
ሕጉ ሊመጣ ያለውን የበጎ ነገር እውነተኛ አምሳል ሳይሆን የነገር ሁሉ ጥላ ነው። ስለዚህ በየዓመቱ ዘውትር በሚያቀርቡት በዚያ መስዋዕት የሚቀርቡት ሊፈጽም ከቶ አይችልም። እንደዚህማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚህ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረቡን በተዉ አልነበረምን? ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። የኮርማዎች የፍየሎች ደም ኃጢአት ሊያስወግድ የማይችል ነውና። ስለዚህ መጽሐፍ ይናገር ጴጥሮስ የተዋጃችሁት የተገዛችሁት በደም በዶሮ ደም፣ በበግ ደም፣ በፍየል ደም ሳይሆን በክርስቶስ ኢየሱስ ደም ምን ታደርጋችኋል? ተገዝታችኋል። ዋጋችሁን የነገራችሁ ሰው አይደለም፣ የኢየሱስ ደም።
አሜን።
ማን ታክላለህ? ደሙ። ደሙ ላይ የፈሰሰው ዋጋ እኔ ላይ ነው የፈሰሰው። ሰይጣን፣ ሁኔታ፣ ችግር፣ ፈተና ዋጋዬ ሊያሳንሰው አይችልም። ከኔ ጋር ጮክ ብሏል። ዋጋዬ ትልቅ ነው ነው።
ዋጋዬ ትልቅ ነው።
በክርስቶስ በሉ እስኪ፣ በኢየሱስ ደም ተገዝቻለሁ።
በክርስቶስ በኢየሱስ ተገዝቻለሁ።
ራሳችንን አናሳንስም። አሜን። ራሳችንን አናሳንስም። ስድስተኛውና የመጨረሻው ክርስቶስ የሚበልጥ የእምነት መንገድ ነው። የእምነት መንገድ ነው። ሃሌሉያ! የእምነታችን መንገድ ነው ክርስቶስ። ዕብራውያን 12 ቁጥር 1 ላይ እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎ የሚከበን ኃጢአት አስወግደን የእምነታችን ራስና ፈጻሚ ኢየሱስን ተመልክተን። ቀይ ቀይ የበራው አንድ ላይ እንበለው። ሁለት፣ ሶስት። የእምነታችንንም ራስና ፈጻሚው ኢየሱስን ተመልክተን። ድገሙት። የእምነታችንንም ራስና ፈጻሚው ኢየሱስን ተመልክተን። ከዛስ በፊታችን ያለው ሩጫ በትዕግስት እንሩጥ። ለምን? የምናየው ማንን ነው? ኢየሱስን። ወንድሞቼ እናቶቼ፣ አንድ ነገር መክሬያችሁ ልጨርስ። ህብረት፣ ቅዱሳን ህብረት ስንመጣ ትኩረታችሁ ሁሉ ማን ላይ ይሁን? ክርስቶስ ላይ፣ ክርስቶስ ላይ። ሰው ድካም አያጣም። Perfect አይደለም። አንዲት እህት የቤተ ክርስቲያን ፓስተር ሁል ጊዜ ሲገባ ሰላም እያላቸው ሰላም እያላቸው እየጨበጠ ነው የሚሄደው እና አንድ ቀን በራሷ ጉዳይ ላይ ሆና ጌታ ሆይ፣ እኔ የምትወደኝ ከሆነ ምልክት እፈልጋለሁ። ስገባ ፓስተር እንትና መጥቶ ጨብጦኝ እንደሚወደኝ ከነገረኝ ልጅ ይሆናለሁ፣ ካልነገረኝ ግን ከዛሬ ጀምሮ አቆማለሁ አለች። እና ፓስተሩ ከመኪናው ወረደና ለአገልግሎት ስለቸኮለ ሰላም ሳይላት ገባ። ከዛ በኋላ ጌታ ሆይ አመሰግንሃለሁ ስለተናገርከኝ፣ ከዛሬ ጀምሮ ወደዚህ ቦታ አልመጣም። ሃሌሉያ። ከዛ ፕሮግራሙ ሲያልቅ ያዛት። ከዛ ደህና ነሽ ወይ? ቅድም ሳላይሽ ነው አይደለም ያለፍኩት ሲላት፣ ጌታ ሆይ ከዚህ በኋላ ደግሞ እመጣለሁ። እንደዚህ መሆን አለበት? እንደዚህ መሆን አለበት? No። እኔ በጣም ደስ ይለኛል። ብዙ በብዙ በጣም ሁላችሁ ደስ ይለኛል። የኛ ህብረት በጣም ደስ ይለኛል። ሁሉም ሲመጣ መንበርከኪያ ይዞ ነው የሚመጣው። በቃ እዚህ ማለት ሌላ ነገር የፈለግነው የለም። ተንበርክኮ ሁሉም ሰው ይጸልያል። ደስ አይልም? ጥቂት መሆናችን እንዳትመለከቱት። 300 ሰው ተቀምጦ chat ነው የሚያደርገው። አንዳንድ ቦታ chat ያደርጋል፣ ወሬ ነው የሚያወራው፣ ፊልም ቤት ነው የሚመስለው። መንበርከክን መምረጥ ከሰማይ የተሰጠን ጸጋ እና ተንበርክካችሁ ጮሁ፣ አልቅሱ። በቃ ፕሮግራም መሪ ተነሱ ሲላችሁ አትነሱ። አምሩ፣ ባርከኝ፣ ያቤጽ ነኝ እኔ፣ አገሬን ባርክ፣ ቤቴን ባርክ፣ አስበኝ። አንዳንድ ጸሎት ዛሬ አንድ ነገር እፈልጋለሁ የሚል የሁል ጊዜ እንደዚህ አይነት ነገር እንድንለምድ አደራላችሁ።
አሜን።
የአዲስ ኪዳን አገልግሎት እንደዚህ ነው። ሁሉ ሰው መጥቶ ማን ይፈልጋል? ክርስቶስ። አንዳንድ ቦታ የሚገርማችሁ የቤተ ክርስቲያን ዋና መጋቢ አለመኖሩ ከታወቀ ሰው መኪናውን ትራክ እያደረገ ነው የሚወጣው። በጣም ጉዳት፣ ኪሳራ። ምን ልታዩ ወደ ምድረ በዳ መጣችሁ አለ። ሰለሞንን ነው፣ ሰው ነው፣ የሚወዛወዝ ነገር የምታየው ምንም ዋጋ የለውም።
ሊናገር ይችላል ዋና መሪው፣ ግን ክርስቶስ ሊተካው አይችልም። ሃሌሉያ! ሁለት ሶስት ሆናችሁ በተሰበሰባችሁበት እኔ በዛ እገኛለሁ አለ። ከመሪው የሚበልጥ ጌታ በመካከላችን አለ። ስለዚህ ነው መጥምቁ ዮሐንስ እኔ ላንስ እሱ ሊልቅ ይገባል፣ ከእኔ ይልቅ ኢየሱስ እዚህ ቦታ ላይ ይበልጣል። ስለዚህ የእምነታችን ራስና ፈጻሚ ኢየሱስ የምናል እኔ focus on Christ, focus on cross። በቃ እሱ ላይ አይኖቼ ያያሉ አያለሁ። ወደኋላ ምንም ላደርግ ልመለስ አልችልም። ለምን? Energy ነው። ኢየሱስን ሳየው ውስጤ ይነሳል፣ እበረታለሁ። ሃሌሉያ፣ ሃሌሉያ። የአዲስ ኪዳን ክርስቲያኖች፣ የአዲስ ኪዳን አማኞች፣ የኢየሱስ ክርስቶስ ተከታዮች፣ እውነተኛ መስዋዕት እንድንሆን የተጠራን ወንድሞች፣ እናቶች፣ ክብር ለእግዚአብሔር ለአምላካችን ይሁን። ዓይናችሁን ጨፍኑና እንዲህ ብላችሁ ጸልዩ። እኔ የአዲስ ኪዳን አገልጋይ ነኝ። እኔ የአዲስ ኪዳን አገልጋይ ነኝ። እኔ የአዲስ ኪዳን አገልጋይ ነኝ። ራሴን መስዋዕት አድርጌ ለአምላኬ ሁልጊዜ አቀርባለሁ። አሜን።